ውድ የእግዚአብሔር ቤተሰቦች፣ አንድ መልእክት ዛሬ ይዤላችሁ መጥቻለሁ። ማቴዎስ ወንጌል ምዕራፍ 18 ከቁጥር 18 እንዲህ ይላል፣ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። መጽሐፍ እንደዚህ የሚናገረውን ሐሳብ በትንሽ ምስክርነት ሊጀምር። ክፍለ ሀገር በነበርኩት ጊዜ አንድ ሰው አዲስ አበባ ለአገልግሎት ጠራኝና፣ አንድ ፓስተር፣ የተባረከ ፓስተር ነበረና ጠራኝና እሁድ አገልግሎትን ከመጀመሪያ በፊት ወደ ቢሮው ጠራ። ወደ ቢሮው ጠራና ወንድሜ አንድ ነገር ልነግርህ ነው የጠራሁት አለ። አገልግሎትን ከመጀመሪ በፊት ለሶስት ሰዎች በጣም ውስጤ አዝኗል። ከዛ የተነሳ ታለቅሳለህና ለነዚህ ሰዎች ለ5 ደቂቃ ይቅር እንድትለው እፈልጋለሁ አለ። ከዛ ተንበረከኩትና ለነዚያ ሰዎች ይቅር እያልኩት 5 ደቂቃ ያክል ስማቸውን እየጠራው ይቅር አልኳቸው። ከዛ በፊት ግን በሄድኩበት ሁሉ ነቢያት ስለዛ በደል እነሱ የበደሉትን በደል ይነግሩኝ ነበርና በነቢያት ከሚመጣው ድምፅ የተነሳ ውስጤ በጣም ያለቅስ ነበረ። እምባ አውጥቼ እያለቀስኩት ከነቢያቶች ድምፅ ይሰማ ነበርና ከዛች ቀን በኋላ ከ2003 እስከዚች ዕለት ድረስ ያ መልእክት መጥቶ አያውቅም። ለምን? ሰማይ ያንንን ነገር የታሰረውን ፈቷልና። ስለዚህ እናንተ በምድር የምትፈቱትን እኔ በሰማይ እፈታለሁ ስል የምንፈታው ሰዎችን ነው። የምንፈታው ሰዎችን ነው። ሰዎችን ያሰርን እኛ ታስረን ሰዎችን በእኛ ምክንያት ታስሮ ካሉ እንድትፈቱ ዛሬ መልእክት ይዤላችሁ መጥቻለሁ። ከዛ የተነሳ ባለመፍታታችን ምክንያት ብዙ ሰዎች በእስራት በመኖራቸው ምክንያት ሕይወታቸው ታስሯል፣ ዘመናቸው ታስሯል፣ ነገራቸው ታስሯል። የእናንተም ጉዳይ ታስሮ ነው ያለው። ጤና ታስሮ፣ ሕይወት ታስሮ፣ ትዳር ታስሮ፣ ቢዝነስ ታስሮ፣ ልጆች ታስሮ በተለያየ እስራት ውስጥ ላሉ ሰዎች ዛሬ መልእክት አለኝ። ፍቱት፣ ነገራችሁ ይፈታል። ፍቱት፣ ትዳራቸው ውስጥ ያለው ችግር ይፈታል። ፍቱት፣ ኢኮኖሚ ላይ ያለ ችግር ይፈታል። ፍታው፣ አገልግሎት ላይ ያለ ችግር ይፈታል። ፍታው። ስትፈታ በሰማይ እግዚአብሔር እነዚያን ሰዎችን ሲፈታ፣ በምድር ላይ እነዚህ ሰዎች ሲፈቱ ሰማይ ስለዚያ ጉዳይ ፋይል አድርጎ ያስቀመጠውን ይዘጋና ላንተ አዲስ ፋይል ይከፍታል። ስለዚህ ዛሬ አዲስ ፋይል ይከፈትላችኋል። ያ የክስ ፋይል እግዚአብሔር በሰማይ የያዘው ያ ሐዘን፣ ያ ለቅሶ ድባብ፣ ያ የእምባ ድባብ፣ ያ ሁሌ ነቢያቶች ጋር ስትሄዱ ነቢያቶች ስለዚያ ጉዳይ ለእናንተ ሲነግሩላችሁ ነቢያቶች የሚናገሩት እንድንፈታ እንጂ ወይ እንድናለቅስ ወይ እንድናዝን አይደለም። ስለዚህ እንድናዝን ከሆነ እግዚአብሔር አይናገርም። እንድናለቅስም ከሆነ እግዚአብሔር አይናገርም። እግዚአብሔር የሚናገረው በነቢያት ስለዚያ ጉዳይ የሚያወራው በየቸርቹ ላይ ስትሄዱ ያዘንሽው ሰው አለ፣ ያሳዘነ ሰው አለ። ስለዛ ጉዳይ ስል አቤት እውነት ነው የእግዚአብሔር ሰው፣ እውነት ነው የእግዚአብሔር ሴት የምንለው አው እንድንፈታው ብቻ ነው። ስለዚህ ዛሬ በኢየሱስ ክርስቶስ ስም ሰዎችን ትፈታላችሁ። በትዳራችሁ ላይ ያለ ችግር ይፈታል። በኑሮ ላይ ያለ ችግር ይፈታል። በጤና ላይ ያለ ችግር ይፈታል። በቤተ ክርስቲያን ላይ ያለ ችግር ይፈታል። በሕይወታችሁ ላይ ያለ የትኛውም ባንዴጅ በእግዚአብሔር ልጅ በኢየሱስ ደም ከዚህ ሰዓት ጀምሮ ተፈቶ ይቀራል። ሕይወታችሁ እንዲፈታ ትፈልጋላችሁ። ቢዝነሳችሁ እንዲፈታ ትፈልጋላችሁ። ዓለምን መዞር ትፈልጋላችሁ። ነገሮቻችሁ በኃይል እንዲሰፋ ትፈልጋላችሁ። የጠበበ ነገራችሁ በአደባባይ ላይ እንዲገለጥ ትፈልጋላችሁ። ከፈለጋችሁ በኢየሱስ ክርስቶስ ስም ሰዎችን ትፈታላችሁ። የእናንተ ነገር ተፈቶ ይቀራል።
መንገዳችሁ ላይ ሰፊ መንገድ ትራመዳላችሁ። ሕይወታችሁ ጠባብ አትሆንም። ንግግራችሁ ጠባብ አትሆንም። ለቅሶ በቤታችሁ ላይ አይሆንም። እምባ በቤታችሁ ላይ አይሆንም። ኪሳራ በሕይወታችሁ ላይ አይሆንም። ቢዝነሳችሁን ዘግታችሁ ወደ ቤታችሁ አትገቡም። ትርፋማ ልትሆኑ የምችሉት በአገልግሎታችሁ ላይ፣ በትዳር ላይ፣ በኑሮ ላይ፣ በማህፀን ፍሬ ላይ ልትባረኩ የሚችሉት ሰዎችን ስትፈቱ ነው። ዛሬ እህቴና ወንድሜ የማስተላልፈው መልእክት እህትን ፍታ፣ ወንድምህን ፍታ፣ እህትሽን ፍቺ፣ ወንድምህን ፍታ። ከዛ የተነሳ የአንተ ነገር ለአንድና ለመጨረሻ የተኛው በእጅ ላይ ያለ እስራት፣ በእግር ላይ ያለ እስራት፣ ኢኮኖሚ ላይ ያለ እስራት፣ አእምሮ ላይ ያለ እስራት፣ ጭንቀት፣ ኪሳራ፣ መርገም፣ ከዘር ተከትሎ የሚመጣ፣ ከእናት ዘር የሚመጣ የጨለማ ጉልበት ሁሉ አንተ ሰዎችን ስትፈታ ብርሃን በቤት ላይ ይበራል፣ በሕይወት ላይ ይበራል፣ በመንገድ ላይ ይበራል። ጨለማ ሲበራ የተኛውን ብርሃን ባንተ ላይ ሲመጣ ቤቲ ብርሃን በብርሃን ሲሆን ጨለማ መቀመጫ ያጣል። በቤቲ ላይ መቀመጫ ያጣል። በሕይወቲ ላይ መቀመጫ ያጣል። በጓዳ ላይ መቀመጫ ያጣል። በትዳሪ ላይ መቀመጫ ያጣል። በአገልግሎቲ ላይ መቀመጫ ያጣል። ስለዚህ እንድትፈቱ ዛሬ መልእክት አስተላልፌያለሁ። ፈታችሁታል፣ ነገራችሁ ተፈቷል። አዎ፣ እናንተ ሰዎችን ፈታችሁ፣ ሕይወታችሁ ላይ ያለው የትኛውም እስራት በጌታ በኢየሱስ ክርስቶስ ስም ተፈቷልና ይሄንን መልእክት ለምትወዱት ሰዎች፣ ለምታከብሩት ሰዎች እንድታስተላልፉ ዘንድ በጌታ ስም አደራ ይላችኋለሁ። ባለመፍታት ምክንያት ያልተፈቱ ነገሮች ሁሉ በዚህ ቃል ይፈታል አምናለሁ። Share አድርጉ፣ copy link አድርጉ። እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም ባርኪያችኋለሁ። ይህ ቃል በሕይወታችሁ ላይ ሰራ። አሜን።